ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይን? እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰብ እንዴት ናችሁ እናንተ? ቆይታ እንዴት ነበር? ሳምንቱ እንዴት ነበር? ጤናችሁ፣ ስራ ሁሉ ሰላም ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። ባላችሁበት ሁሉ ሰላም ሁኑ እላለሁ። ዛሬም ይዤላችሁ የመጣሁት ከባለፈው የቀጠለ ክፍል 3 ነው። ስለ ልጆች አስተዳደግ እንግዲህ ጀምሬላችኋለሁ ለተከታታይ ክፍል እንደሚታወቀው ዛሬም ቀጣይ ክፍል 3 ነው ይዤላችሁ የመጣሁት ማለት ነው። ቤተሰብ ያው ሁሌ ማስታወሳችሁ like፣ subscribe፣ comment እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑኝ። አዲስ ስለሆንኩኝ አበረታቱኝ እላለሁ። ወደ ርዕሳችን እንግባ ማለት ነው። በዛሬው ክፍለ ጊዜ ደግሞ
ስለ ህፃናት አካላዊ እድገታቸው እንማማራለን ማለት ነው። ስለ ስነ ምግብ፣ ስለ ጤናቸው፣ ስለ አካላዊ እንቅስቃሴ፣ ስለ እነዚህ ጉዳዮች እንማማራለን ማለት ነው።
ሰው በህይወት ለመኖር ምግብ ያስፈልገዋል። ሰው በባህሪው የሚበላ የሚጠጣ ሲሆን ካልበላ ካልጠጣ የሚደክም የሚታመም ይሆናል። ሰውን ፈጥሮ የሚመግብ ደግሞ እግዚአብሔር ነው። የሁሉ ዓይን አንተን ተስፋ ያደርጋል። አንተን ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ ይላል የእግዚአብሔር ቃል። ስነ ምግብ ምን አይነት ምግብ ነው? ስነ ምግብ ማለት መቼ በምን ያህል መጠን መመገብ እንደሚያስፈልግ፣ የተመገብነው ምግብ በሰውነታቸው ውስጥ እንዴት እንደሚሰራ የሚያስረዳን ነው ማለት ነው። አንድም በውስጡ ሁሉን ንጥረ ነገሮች ያካተተ የተመጣጠነ ምግብ እንድንመግብ ይመክረናል። ህጻናት ጤናማ የሆነ አካላዊ የነርቭ እድገት እንዲኖራቸው የተለያዩ በሽታዎችን የመከላከል አቅም ማዳበር እንዲችሉ የተመጣጠነ ምግብ መመገብ አለባቸው ማለት ነው። ልጆች የተመጣጠነ ምግብ እንዲያገኙ ጤናማና የአመጋገብ ልማድ እንዲያዳብሩ ለመርዳት አማራጭ ምግቦችን ለማቅረብ ጥረት ማድረግ አስፈላጊ ነው ማለት ነው። ወላጆች ልጆቻቸው ሳይራቡ እንዲበሉ ከማድረግ በመቆጠብ ወይም የማይወዱትን ነገር እንዲበሉ ባለማስገደድ በተቻለ መጠን የምግብ ሰዓትን አስደሳች በማድረግ ማድረግ ያስፈልጋል ማለት ነው። በተጨማሪ ጤናማ የአመጋገብ ልማድን በማዳበር ረገድ ጥሩ ምሳሌ እንዲኖራቸው ማድረግ አስፈላጊ ነው። የልጆች የአመጋገብ ስርዓት በእድሜ እርከን የተለያየ ስለሆነ እንደ እድሜ ደረጃቸው የሚያስፈልጋቸውን የአመጋገብ ስርዓት መከተል ከወላጆች የሚጠበቅ ኃላፊነት ነው ማለት ነው። ህጻናት በየእድሜ ደረጃቸው የሚያስፈልጋቸው የካሎሪ መጠን አለ። ይሁን እንጂ የህፃናት ልጆቻችን የካሎሪ መጠን መቁጠር አያስፈልግም። የተመጣጠነ የአመጋገብ ስርዓትን እስከተከተልን ድረስ ሌላው ነገር ሊያሳስበን አይገባም። ሌላው ልጆች እንዲመገቡ ሽልማትን መጠቀም አይመከርም። አልፎ አልፎ መሸለም ጥሩ ነገር ቢሆንም ነገር ግን ልጆች ከማበረታቻነቱ ይልቅ ሽልማቱን እንደ ጉቦ አድርገው ስለሚቆጥሩት አይመከርም ማለት ነው። በአጠቃላይ ልጆች ስነ ምግብ ስናስብ ወላጆች ልጆች ከተጸነሱበት ጊዜ ጀምሮ ተወልደው በሚያድጉበት ጊዜ ልዩ ትኩረት ሊሰጡት ይገባል። የአመጋገብ ስርዓት የልጆች አካላዊና አእምሯዊ እድገት የሚወስን ስለሆነ ለልጆቻችን የአመጋገብ ስርዓት ቢያንስ እስከ 5 ዓመታቸው ድረስ ልዩ ትኩረት መስጠት ይገባናል። ይህ ባልሆነበት ሁኔታ ልጆች አካላዊ፣ አእምሯዊ፣ መንፈሳዊ፣ ስሜታዊና ማህበራዊ እድገታቸው የተሟላ አይሆንም ማለት ነው። ሌላው አካላዊ እድገት የሚመለከተው ከወሊድ እስከ ጉርምስና ድረስ በሰዎች ላይ የሚከሰት አእምሯዊ ስነ ህይወታዊ ለውጥ ነው። አካላዊ እድገት የአካል እንቅስቃሴን የሚቆጣጠረው የአእምሮ ክፍል ማዳበር፣ የክህሎት እድገትን ማሻሻልን ያመላክታል። ልጆች በእያንዳንዱ ሰከንድ በፈጣን አካላዊ እድገት ውስጥ ናቸው። የልጆች እድገት እንደ የእድሜ ሁኔታ የተለያየ ነው። ሁሉም ህፃናት እድገት የሚያሳዩበት እድሜ ተመሳሳይ አይደለም። ወላጆች ህፃናት በየእድሜያቸው የሚጠበቁ መሰረታዊ አካላዊ እድገቶች በመከታተል ተገቢውን ድጋፍና እንክብካቤ ማድረግ ይጠበቅባቸዋል። በአጠቃላይ ወላጆች የልጆቻቸውን አካላዊ እድገት ከልደት ጀምሮ 18 አመት እስኪሞላቸው ድረስ ተገቢውን ትኩረት ሰጥተው ሊከታተሉ ይገባል ማለት ነው። ልጆች በየእድሜያቸው የሚያጋጥማቸው አካላዊ ለውጥ በማስገንዘብ ተገቢውን የስሜት የስነ ልቦና ድጋፍ በማድረግ ልጆች አካላዊ እድገታቸውን ተከትለው የሚመጡ ተግዳሮቶችን መሻገር እንዲችሉ መርዳት መደገፍ ከእያንዳንዱ ወላጅ የሚጠበቅ ኃላፊነት ነው ማለት ነው። ሌላው እንደ ዓለም የጤና ድርጅት አገላለጽ ጤና ማለት የተሟላ አካላዊ፣ አእምሮአዊ፣ ማህበራዊ ደህንነት እንጂ የበሽታ ወይም የአካል ጉዳት አለመኖር ብቻ አይደለም። የልጆች ጤንነት አካላዊ፣ አእምሮአዊ፣ ማህበራዊ ደህንነትን ያጠቃልላል። አብዛኞቹ ወላጆች ልጆቻቸውን ጤናማ ምግብ ከማቅረብ፣ በቂ እንቅልፍ እንዲተኙ ከማድረግ፣ ከአደጋ ከመጠበቅ የዘለለ ስለ አጠቃላይ ጤና መረዳት አለባቸው ለማለት አያስደፍርም። ልጆች እንደ እድሜያቸው ሁኔታ የሚያጋጥማቸው የጤና እክል የተለያየ ስለሚሆን የልጆቻችንን ጤና ለመጠበቅ የምናደርገው ጥንቃቄ እንደ እድሜ ደረጃቸው ሁኔታ የተለያየ ነው። ቤታችን ለህፃናት የተመቸ በማድረግ፣ እንቅልፍ ሰአታቸውን በመጠበቅ፣ በውሃ የሚመጡ አደጋዎችን በመከላከል፣ የደህንነት የመኪና መቀመጫ በመጠቀም፣ ከከፍታ እንዳይወድቁ በመጠንቀቅ፣ በእሳት እንዳይቃጠሉ በመጠበቅ፣ በሽታ የሚከላከል አቅም የሚያስችል ክትባቶችን በወቅቱ እንዲወስዱ በማድረግ፣ በተለይ እድሜያቸው እስከ 5 የደረሱ ልጆች ጤና ደህንነት መጠበቅ ይቻላል። የልጆቻችንን የዕለት ተዕለት እንቅስቃሴ መብላት፣ መተኛት፣ መጫወት፣ መማር የመሳሰሉት በመከታተል ለልጆቻችን የስሜት ስርዓት ትኩረት በመስጠት ልጆቻችን ከወሲባዊ ትንኮሳ፣ ከጥቃት በመከላከል የማህበራዊ የስሜት ክህሎታቸውን በማዳበር ደህንነቱ የጠበቀ የጨዋታ አካባቢን በማመቻቸት በተለይ እድሜያቸው ከ6 እስከ 10 የሆኑ ልጆቻችን ጤና ደህንነት በመጠበቅ እንችላለን። ደህንነታቸውን መጠበቅ እንችላለን። የልጆቻችንን ጓደኞቻቸውን እነማን እንደሆኑ በመጠየቅ፣ ምን አይነት የቪዲዮ ጨዋታዎችን እንደሚጫወቱ በመከታተል፣ ምን አይነት ማህበራዊ ሚዲያ እና ፊልሞች እንደሚያዩ በማስተዋል፣ እንደ ጭንቀት፣ ድብርት፣ የአመጋገብ ለውጥ፣ የእንቅልፍ ችግር እንዳለባቸው በመረዳት፣ የመማር ችግር ወይም የትኩረት ማጣት እክል attention deficit hyperactive disorder ይባላል ካለባቸው ባለሙያ በማማከር፣ የወሲብ፣ አደንዛዥ እጽ፣ የአልኮል መጠጥ፣ ጠብተኝነት፣ ሲጋራ ማጨስ፣ ሺሻ ማጨስ፣ መጠጣት፣ ከጋብቻ በፊት ስለሚያደርጉ የጾታ ግንኙነት የመሳሰሉ ያልተገቡ ጠባያት ሲያጋጥሙን የስነ ልቦና የስነ አእምሮ ባለሙያ በማማከር ከአስራዎች እድሜ ውስጥ የሚገኙ ልጆቻችን ጤና ደህንነት መጠበቅ እንችላለን። በአጠቃላይ የልጆቻችንን ጤና ስናስብ ከሁሉ በፊት ጤና እርስ በእርሳቸው የተሳሰሩ የመንፈሳዊ፣ አካላዊ፣ አእምሯዊ፣ ስሜታዊ፣ የማህበራዊ ድምር መሆኑን ልብ ልንል እንደሚገባና የልጆች ጤና እክል በየእድሜያቸው ተለዋዋጭ መሆኑን ልንገነዘብ ያስፈልጋል። ከዚህ የተነሳ ለልጆች ጤና የምናደርገውም ጥንቃቄ ሆነ እክል ሲያጋጥም የምንሰጠው ምላሽ እንደ እድሜ ደረጃቸው የተለያየ እንደሆነ ተመልክተናል። በመሆኑም ወላጆች ተገቢውን እንክብካቤ በማድረግ የልጆቻችንን ሁለንተናዊ ጤና ልንጠብቅ ይገባል ማለት ነው። ቤተሰብ ሌላው የአካል ብቃት እንቅስቃሴ ማለት የታቀደ፣ የተሰናዳና ተደጋጋሚ የሆነ የአካል እንቅስቃሴ ሲሆን የአካል ብቃትን ለማሻሻል ወይም ጤናን ለመጠበቅ የሚል ዓላማ አለው። የዓለም የጤና ድርጅት በበኩሉ የአካል ብቃት እንቅስቃሴ ኃይል የሚጠይቅ አጥንት ላይ ባሉ ጡንቻዎች የሚከናወን ማንኛውም አካላዊ እንቅስቃሴ የሚል ፍቺ ሰጥቶታል። ልጆች የሚያስፈልጋቸው የአካል ብቃት እንቅስቃሴ መጠን በየእድሜያቸው ባላቸው የጤና ሁኔታ ላይ የተመሰረተ ነው። ልጆች ከፍተኛ ጉልበት ያላቸው ሲሆን አካላዊ እንቅስቃሴዎች ለአካላዊና አእምሯዊ እድገት ወሳኝ ናቸው። የአካል ብቃት እንቅስቃሴ ልጆች የልብና የሳንባ ጤናቸውን ለመጠበቅ፣ የደም ግፊታቸውን ለማስተካከል፣ በደማችን ያለው ኦክሲጅን ለመጨመር፣ ኤሮቢክስ እና የአካል ብቃት ለማሻሻል ይጠቅማል። የአካል ብቃት እንቅስቃሴ አለማድረግ የሰውነት ክብደት መጨመር ወይም ከልክ ያለፈ የሰውነት ውፍረት፣ ከፍተኛ የደም ግፊት፣ የአጥንት ጤና ችግር እንዲሁም የልብ የደም ዝውውር እክል ሊያስከትል ይችላል። ህጻናት ሊያደርጓቸው የሚገቡ እንቅስቃሴዎች እንደ እድሜያቸው የተለያየ ቢሆንም በመሰረታዊነት ግን መጠናቸውና ውስብስብነታቸው ከመለያየቱ በቀር ይዘታቸው ተመሳሳይ ናቸው። ከእነዚህ እንቅስቃሴዎች መካከል መሮጥ፣ መዝለል፣ የቤት ውስጥ ኳስ ጨዋታዎች፣ ቁጭ ብድግና push up ማንሳት ይቻላል። ለህፃናት የሚጠቅሙ እንቅስቃሴዎች በእድሜ እርከን የተለያዩ ሲሆኑ በቤት ውስጥ ሆነ ከቤት ውጪ ሊከናወኑ ይችላሉ። እንቅስቃሴዎቹንም የተደራጀ፣ ያልተደራጀ እንቅስቃሴ ብለን እንከፍላቸዋለን። የተደራጁ እንቅስቃሴዎች አስቀድመን የታቀደ አስተማረ መሪ ያላቸው እንቅስቃሴዎች ያካትታል። ያልተደራጀ አካላዊ እንቅስቃሴ ህጻናት በነጻነት የሚጫወቱት፣ የራሳቸው ጨዋታ እንዲፈጥሩ የሚያስችላቸውና የሚያስደስታቸው እንቅስቃሴዎች የሚሳተፉበት እንቅስቃሴ ነው። እድሜያቸው ከ1 እስከ 3 ዓመት ለሚገኙ ህጻናት በቤት ውስጥ ከቤት ውጪ የሚደረጉ አካላዊ እንቅስቃሴዎች መካከል ቁጭ ብሎ እጅ ለእጅ መነካካት፣ ድብብቆሽ፣ ህጻናት መገንባት፣ ኳስ በቅርጫት ውስጥ መክተት፣ እንስሳትን ማስመሰል፣ ላባ በአየር ላይ ማብረር፣ መሪውን መከተል፣ ባሎን መምታትን ማንሳት እንችላለን። እድሜያቸው ከ3 እስከ 5 የሆኑ ህጻናት ልጆች ከቤትና ከቤት ውጭ የሚያደርጓቸው እንቅስቃሴዎች መካከል ቦሊንግ፣ የመስክ አካላዊ እንቅስቃሴ እንደ እንስሳት መንቀሳቀስ፣ የባሎን ኳስ በአየር ላይ መቀባበል፣ የተደበቀ እቃ ለማግኘት ማሰስ፣ ኪት ወላንዶ ማብረር፣ ኳስ መጠለዝ፣ የአረፋ እንክብሎችን ጨዋታ፣ ብስክሌት መንዳት፣ የወረቀት አውሮፕላኖችን መወርወር፣ እንቁላል በማንኪያ ይዞ መሄድ፣ ዛፍ ላይ መውጣት፣ የእግር ጉዞ ማድረግ፣ መቅለብ፣ ሸርተቴ፣ አግድም መዝለል፣ ድብብቆሽ መጥቀስ ይቻላል። በአጠቃላይ ወላጆች ለልጆቻችን የሚበጀውን የአካል እንቅስቃሴ ከእድሜያቸው፣ ከአካባቢ ሁኔታ፣ ከጤናቸው፣ ከፍላጎታቸው አንፃር በመምረጥ ለልጆች አካል እንቅስቃሴ ሊያገኟቸው የሚገባውን የተሟላ ጤና፣ ብርታት፣ ቅልጥፍና እንዲያገኙ በማድረግ የልጆቻቸውን የአካላዊ ብቃት ለማዳበር ይችላሉ ማለት ነው። ይሄን ይመስላል ቤተሰብ።
የዛሬው ቪዲዮ ይሄን ይመስላል ቤተሰብ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሁኑልኝ እላለሁ። ሰላም ሁኑ።